ይህ ሰው በቃ የመጨረሻ ደክሞታል ማለት ነው። ከሱ የጠየቅኩት ነገር የለም። እንደምታሳክመኝ ነበር የነገረች። ቃጽላ ገብቼ ነበረ፣ ድኜ ወጥቼ ነበረ። እንደገና ይመጣል። እኔ ጥያቄ ደግሞ መቼ ነው ምድነው ነው። እኔ ምን እንደተፈጠረ አላውቅም።
ምን?
እጅ ወጣው በመስኮት ማለት ልጅ የለኝም ገንዬ።
እኔን በቃ።
ቤት ሰው የሰጠኝ ብር በቂ ነው ለኔ። እመቤቴን እንኳን እኔን ሰው እንትን ነበር። ብሬ እሷ ጋ ነው።
እሷ ጋር ነው ብሩ።
ምንም ከማተንፈሻ የለውም። 25 ቀን።
እዛ ነሽ ገንዘብ እሷ ጋር እንዲገባ አደረግሽ።
አዎ።
አንድ ሰው ህይወትሽን ለውጧል ጽጌ።
እሺ።
ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ናችሁ? በኢትዮጵያም ሆነ በዓለም ደረጃ ያላችሁ የሰው ዘሮች በሙሉ ሰላም ለእናንተ፣ እንዴት ናችሁ? ተዋናይት ጽጌ ገብረ ኪዳን ከኔ ጋር ነች ያለችው ዛሬ። ተዋናይት እንግዲህ ጽጌ በጣም ብዙ ነገር በህይወቷ ውስጥ ብዙ ነገር አሳልፋለች። በትወና ደግሞ ሁለት ሶስት ጊዜ ተገናኝተናል።
አዎ አዎ፣ ተገናኝተን ገንዬ።
አብረን ሰርተናል በደንብ።
አዎ።
የት ነበረች ሴት ብዬ ወንዝ ጋር ምናምን ሰርተናል።
አዎ፣ አማሪያ ጋር።
እዛ ጋር ነው አማርያ ፊልም የሆኑ የተለያዩ ሁለት ሶስት ፊልሞች አማርያን special አስታውሰዋለሁ።
ወንዙ ጋር።
አዎ፣ የኔ ከውሳኔ ቀጥሎ የኔ masterpiece ብሎ ፊልም ነው። እንደተፈለገው አልታየም እንጂ ትወና በጣም ደስ ብሎኝ የሰራሁበት የትወና አቅም የጠየቀ ስራ ነበርና የዛን ጊዜ በጣም አድንቄሽ ነበረ።
በጣም በጣም አመሰግናለሁ።
እንዴት ነሽ?
ይመስገን።
ሰላም ነሽ?
ክብሩ ይስፈት ይበል።
እስቲ ልጅ ሆነሽ ምን አይነት አስተዳደግ ነበረሽ? በተለይ ትወና ጋር ከመምጣት አንጻር ምን አይነት ልጅ ነበርሽ ጽጌ?
አመሰግናለሁ ገንዬ። አሁንም ህዝብ ፊት ልጠይቅሽ ይቅርታ ከአንዴ ሁለቴ ቀርቻለሁ። ሕክምና ስለነበረኝ በጣም ነው የማከብርሽ። ተወልጄ ያደግኩት አስመራ ነው። አባቴ የኃይለ ሥላሴ ወታደር ነው። ኢትዮ ኤርትራ ሳይሆን 83 ነው ተፈናቅለን የመጣ ነው። ግን እዛ አስተዳደጌ የደርግ ወታደሮች እነ አንዱ አለም ለማ፣ እነ ታደሰ አለሙ እነሱ ስር ስር ነው ያደግኩት። ትምህርት ቤት እሄዳለሁ። ግማሽ ቀን ነው የምትማሪው ይዛ። ከዛ ከሰዓት እኔ ደብተሬን አስቀምጬ 18 ነው የምሄደው። 18 ሙዚቀኞች ጋር፣ ሙዚቀኞች ናቸው። ከእነሱ ነው መሰለኝ የተነሳው። ዘፋኝ መሆን ነበር የምፈልገው፣ አልተሳካም። ከዛ አዲስ አበባ መጣን ተፈናቅለን ከአስመራ በ83 ኢትዮጵያውያን ውጡ ተብሎ መጣን። ትንሽ ከበደኝ። ከልጅነት ጀምሮ መሮጥ እፈልጋለሁ። የ10 ዓመት ልጅ ሆኜ ነው ሰው ቤት ስራ ይዤ ገባሁት።
ሰው ቤት ነበርሽ? ኧረ ተይ።
አባቴ ሞቶ እናቴ ከአቅሟ በላይ ነበርና extension እማር ነበር። ከዛ ለማንም አላወራሁትም፣ ላንቺ ላወራሽ በጣም ከባድ ነበር። እዚህ መጣን። ከዚህ ከመጣን በኋላ በሱዳን ሞከርኩ፣ አልሆነም።
የት ነው?
ዝም ብዬ ለመውጣት ወደ ውጭ ቤተሰቦቼ እኔ ነኝ የመጨረሻ፣ ግን በጣም ይከብደኝ ነበር ስለ ቤተሰብ። ከዛ ጅዳ ሄድኩ፣ አልሆነም። ተመልሼ መጣሁ። እዚህ waiter ምናምን ሰራ ነበር፣ ጽዮን ሆቴል waiter ሰራ ነበር። ብቻ ብዙ ነገር ነው የተፈተንኩት አዲስ አበባ። እዛ ገባሁ።
አግብተሽ ነበር?
አግብቼ ነበር። ከባለቤቴ ጋር 6 ዓመት አብረን ኖርን። ከዛ ማህፀኔ 92 ነው የጀመረ ማህፀኔ 92 ዓመተ ምህረት መጥፎ ነገር ደረሰብኝና ትንሽ የመላጥ ነገር መጣች።
ምን ወድቀሽ ነው? ምን ሆነሽ?
አይደለም፣ የሆነ ሰው ትንሽ ጎዳኝና
አይዞሽ።
እሷ አሁን ኢንፌክሽን ተለወጠች። ከኢንፌክሽን ወደ ካንሰር ሆነ፣ ወደ ፈንገስ። ለምን አረብ ሀገር እያለ በጣም ስለሚያቃጥለኝ ስለሚያሳክከኝ ስታጠብ ከኪኝ ጠቢኝ ነው የሚለኝና እሱ ለማቀዝቀዝ ጨውና ሎሚ እያደረኩ እታጠብ ነበር። ለብ ባለ ውሃ በቃ ለጊዜው ያስታግስልኝ ነበር። እዚህ ላይ 115 ዓመት ሴት አለች። እሷን አስታምማለሁ፣ አጸዳለሁ። ከባድ ነበር በጣም ገንዬ። እዛ መጣሁ። እዚህ ወደ ፈንገስ ተቀየረ። እንደመጣሁ father ቤት ነው የገባሁት።
እሱ እያለ ፈንገሱም እያለ
ፈንገሱ እያለ ስሜቱ እያለ እንደመጣሁ አገባሁኝ 2000 ላይ። እዛ father ን ፈልጌ ያገኘሁት እዛ እየተማርኩ ወዲያው እንደገባሁ ብሩክ ሞላ ተቀበለኝ።
ብሩክ ሞላ ብዙ ፊልሞች produce አድርገዋል።
አዎ፣ እዛ ጽጉ የሆነ ስራ ሰጥሻለሁ አሁን ወዲያው እንደገባሁ class ውስጥ የሰብልዬ ነበር ተፈትኜ ያለፍኩት። ፀጉርሽ ተላጭተሽ ትሰሪያለሽ script ብሰጥሽ አለኝ። ካመንኩበት ችግር የለም አልኩት። ከዛም የመድረክ ስራ ሰጠኝ፣ ሰራሁኝ፣ ወደደው፣ script ኡ ሰጠኝ።
አነበብኩት። ከደመና በላይ መነኩሴዋ ሆኜ ሰራሁ ማለት ነው። በጣም የምወደው ስራዬ አንደኛ።
መነኩሴዋ በጣም የሚገርም።
አዎ፣ ፀጉሬን ተላጭቼ የተሰራሁት። እዛ ብዙ ስራዎች ሰራ። ቢያንስ ወደ 13 ዓመት 13 ፊልሞች አሉኝ።
ምን ምን ናቸው ስታስታውቂ የተወሰኑት?
ከደመና በላይ፣ አቶና ወይዘሮ፣ ወራጅ አለ፣ አንድ ጀግና፣ ሀሴት፣ ሁለት ወዶ፣ እኛ ሰፈር፣ 18፣ እንደዛ እንደዛ። ከዩቱብ ውጭ አማሪያ፣ ከዩቱብ ውጭ ወደ 13 ፊልሞች አሉኝ። እሱን እየሰራው ከስር ከስር እታከም ነበረ። የግል ነው የምታከመው። አለርት ዶክተር ነው፣ ግን የግሉ ስላለው መለስተኛ ቀዶ ጥገና ያደርግልኛል። በሳምንት አንዴ የበቀለው የውጩ ጫፍ እና በሳምንት ፈንገስ ሰብስቦ ነው የሚያድረው።
የማህፀን ጫፍ
እኔ አላቅም፣ በሸናሁ ቁጥር ስለምታጠብ በቃ አፍርቶ ይቆያል እና በሳምንት አንዴ እየሄድኩ ያነሳልኛል። እዛ እንደዛ እያልኩ እየታከምኩ ከባለቤቴ ጋርም ተፋታን፣ አልሆነም። እንግዲህ እስቲ እሱ ልቦና ይስጠው። በቃ ከአቅም በላይ ማለት treatment ትፈልጊያለሽ፣ ልጅ የለኝም፣ አልወለድኩም። ያለኝ አንዱ ሰው እሱ ነው። ምናልባት ጠጥቶ ሊመጣ ይችላል። መጨረሻ ላይ ተይውና ሌላው 2 አመት ታግሼዋለሁ። መጨረሻው ጥዬ ቤቴ ነው የወጣሁት። ቅባት ታዞልኝ ግራ እግሬ ነው በጣም የሚያቃጥለኝና ረገጠኝ እለዋለሁ። ሁሌ ማታ ማታ ስቀባ የተሳሳተ ቅባት ሰጥታኝ በቃ እግሬን ረገጠኝ ትሄድ ይለዋለሁ። ይረግጠኛል። ረግጦኝ ሞቅ ብሎት ነው መሰለኝ የመጣው። ላይ ላይ ሆኖ game ይጫወታል። Touch ስልክ ይዞ ማለት ነው። እና አላየሁትም። መጀመሪያ አለቅሳለሁ፣ አብዳለሁ፣ ላብ ነው የሚጠምቀኝ ምናምን። ቀና ብዬ ሳየው ፈገግ ብሎ game ይጫወታል። ገንዬ በጣም ከበደኝና እግሬ ልቀቀኝ አልኩት። ልቀቀኝ አልኩት። ድንግል ታክብርልኝ፣ ምን አጠፋሁ? ድንግል ታክብርልኝ አልኩት። ምን አጠፋሁ አለ። ተው ይህ ሰው በቃ የመጨረሻ ደክሞታል ማለት ነው። ከሱ የጠየቅኩት ነገር የለም። በመንግስት ነው መታመም ወይም ፊልሜን ሰርቼ ነው። ምንም የሚያደርገው ነገር የለም። በቃ ከዛ 9 ሰዓት ከሌሊቱ እሱ ሲተኛ ተነስቼ አንሶላ፣ ብርድ ልብስ ምናምን ይዤ እንትን ገባሁኝ። አርሴማ፣ ቅድስት አርሴማ መካኒሳ ፍሬያት የምትባል ስራ አሰርታ የነበረ እኛ ሰፈር የሚል እና እንደምታሳክመኝ ነበር የነገረችኝ። እባክሽን ስሪልኝ ብላኝ በጠራራ ፀሐይና መንገድ ላይ ነው በብዛት የሰራ ነው እኔና ፍሬው አበበ። በዚህ ላይ በሬዳ አይቆምም ነበር፣ ቁስልም አለው። አዎ ፀሐይ ነው። ወዴት መቀየርበት ሁላ አልነበረኝም። እኔ ምናልባት ትምህርት ቢሆናት ጨረስኩ የፊልም። ከዛ ከባለቤቴ ጋር እንደተጣላሁ እንዳልኩሽ አርሴማ ገባሁ። ደወልኩላት። ስደውልላት የተስማማ ነው፣ 2000 ብር ነው፣ 2000 ብር ነው የምሰጥሽ አለች። ብር አላት፣ ያጣችው ነገር የለም። ተይው አልኳት። ተይው። ከዛ father ጋር ደወልኩ። አባቴ እሱ ገበናዬ ነው፣ ብዙ ነገሬ ነው father ለኔ። አባቴ እንዲህ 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 አለች። ያለ ውል ለምን ሰራሽ? እኔ ውል ምናምን የዛኔ አይገባኝም ነበር። እንደ ቤተሰብ ነው የምሰራላቸው። የጎዱኝም ጎድተውኛል፣ የሰጡኝም ሰጥተውኛል። እሱ ችግር የለውም አለፈ። ሞኝነት አይደለም፣ ሙያውን ስለምወደው ነው፣ እምነትም ስለነበረኝ ነው። 2000 ብር ሰጠችኝ። የመንግስት ሆስፒታል ተፈለገ። እነ ቃልዬ ተሯሩጠው ቃል ኪዳን ጥበቡ፣ ሚኪ የአዚ ልጅ፣ የ father ቤቶች በሞላ ተሯሩጠው አዋጥተው የመጀመሪያ ቀዶ ጥገና ፈንገስ እንድሪያስ ሰባ ደረጃ ጋር ያለው የእሱ ቲቪ ድራማ እየሰራን ነበር እና መጨረሻ ላይ በጣም ሲያመኝ አጋጣሚ ፍቅሩ አበጠ የደወለልኝ። አሞኛል አልኩት። ቤት ኪራይ የምከፍለው የለኝም፣ ባለቤቴ ጥሎኝ ሄዷል፣ መበላው የለኝም፣ ችግር ላይ ነኝ። የሆነ ልጅ ነው ትንሽ ቆርቆሮ ቤት ሰጥቶኝ እዛ የምኖረው።
Acting እየሰራሽ?
ፊልም እየሰራሁ።
ቆርቆሮ ቤት ነው የምትኖሪው?
ቆርቆሮ ቤት የሰው ነው እሱ፣ ቄራ ሰው ሰጥቶኝ ማለት ነው። መብላው የለኝም። በቃ እሄዳለሁ father ቤት ከአንዱ እንደዚህ የምትኖሪው ነገር አለ አይደለ ወይ? Father ምሳ ይጋብዘኛል ወይ የሆነ ነገር፣ ግን ለብሼ ነው የምወጣው። ሳሙና እንዳጣ አልፈልግም። ከዛ ተሯሩጠው አመመኝና ፍርቆ ሲደውልልኝ አሞኛል ስለሆነ አሌክስ ምናምን ራሱ እንድሪያስ ሚኒባስ ሙሉ መጡ። እዛ ሕክምና ሲለኝ ቤተል ቤተል ሄድን ወይ ወደ ካንሰር ተቀይሯል።
ያኔ ደህና ነበር በፊት ቀድሞ?
ፈንገስ ነበር።
በየሳምንቱ በኤሌክትሪክ ይነሳልኛል። እዛ ወይ ወደ ካንሰር ተቀይሯል አንደኛ ደረጃ አለ። ቤተዛታ ተጻፈልኝ። ቤተዛታ ሲል ዶክተር ኢርጎ የሚባል አጋጠመን። የጥቁር አንበሳ ለካ ዋና እንትን ነው። አዎ፣ ከዛ ምንድን ነው ሲል እንዲህ ያዋጣን እናሳክማት ፈልጋ እንዲህ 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 ነው ስለው እዚህ አትችይውም ጥቁር አንበሳ ሂጂ አለኝ። እንዴት ብዬ ስለው ችግር የለውም አምስተኛ ፎቅ ነው ያለኝ። ራሱ አምስተኛ ፎቅ ነገ 3 ሰዓት ድረሽ ያለኝ። ሄድኩኝ። ሐኪም አዘጋጅቶ ጠበቀኝ። ዶክተር ዳዊት ብለሽ ግቢ አለኝ። ዶክተር ዳዊት ብዬ ገባሁ። ተቀበለኝ፣ ተሰራልኝ። ያው በአንድ በኩል ያለው አነሱት። ከዛ አንድ ቢያንስ 3 አመት ክትትል ነበረኝ። ከዛ ደህና ነው በየ6 ወሩ ተባለ። ገንዬ ግን አልተወኝም።
ያምሻል።
ቁስሉም ቢነሳ ህመሙ አለ አለኝ። ህመም ቢያንስ በሳምንት ሁለቴ ሊሆን ይችላል። ቃጽላ ገብቼ ነበረ፣ ድኜ ወጥቼ ነበረ። እንደገና ይመጣል። ለምንድን ነው የሚመጣው? ይሄ ካንሰር አሁን ከፍ ካለ እስከ ሞት ደረጃ ደርስ እችላለሁ። ከዛ ከአቅሜ በላይ ሲሆን ቃጽላ ሄጄ ወደቅኩ። ቤተክርስቲያን ሄድኩኝ። አባቶች ተቀበሉኝ፣ አርቲስቶች ነበሩ ተቀበሉኝ። ቢያንስ 6 ወር እዛ ነበርኩ። በጣም ብዙ ሰው ይረዳኝ ነበረ። እዛ እያገለገልኩ ነበረ፣ እየተጠመቅኩ ምን እያልኩ። እዛ አስፋው እና አስፋው ጋር ቀረብኩኝ፣ ኢቢኤስ ጋር ቀረብኩ። ተቀበሉኝ። እግዚአብሔር ያክብርልኝ። ለእኔ ትልቅ ነገር ናቸው። ኢቢኤስ በጣም ለእኔ ብዙ ቤተሰብ ያፈሩልኝ ሰዎች ናቸውና ድንግል ታክብርልኝ። እዛ ሄድኩ። በጣም ከብዙ ሰው ጋር እናቴን ይዤ ነው የቀረብኩት። ገንዬ አይተሽው ከሆነ ከብዙ ሰው ጋር ተገናኘን። ብዙ ሰው ረዳኝ። ለመውጣት ሁሉ ተፈልጎ ነበረ እንድታከማው። አሁን እዚህ ካንሰሩ ከፍ አላለም ነው፣ ካንሰሩ ከፍ አላለም፣ ኪሞ አልጀመርሽም፣ እዚህ መታከም ትችያለሽ ነው። እኔ ጥያቄ ደግሞ መቼ ነው የምድነው ነው።
አዎ፣ መዳን ይችላል። ኪሞ ካልጀመርሽ መዳን ይችላል።
መዳን ከቻለ ለምን አይድንም? ምንድን ነው ችግሩ? ቀደም ራሱ ዶክተር አብዱ ጋር ገብቼ እንዲህ ነው ያልኩት። ቢያንስ ሳምንት ባርፍ ነው። በጣም በጣም ነው የሚያመኝ። ስታጠብ እንደማበጥም ሊል ይችላል። እዛ እሱን እየታከምኩኝ ብዙ ሰው ረዳኝ፣ እኔንም እናቴንም።
አብሮሽ ነበሩ?
አብረን የቀረብ ነው። ብዙ ሰው በጣም ተቀበለኝ፣ ብዙ ረዳኝ። ብር አጠራቀምኩ ልወጣ እያሰብኩኝ እዛ በጣም ብዙ ሰዎች ያውቅ ነበርና ቃጽላ እነዚህ ባለ ሀብት ናት፣ ኤቢ ትባላለች። እንደ እናትና ልጅ ነበር። በጣም ነው አሁንም ወዳታለሁ። የእሷ ምክንያት ባላቅም እዛ እሷ ቤት አድሬ በነጋታው እሷ ኤሊሌ ሆቴል ቀጠሮ ነበራት። በቃ ማሚዬ ጸልይ ስጨርስ ወደ አንቺ እመጣለሁ አለችኝ። እሺ አልኳት። በቃ መጣች። ከ40 ደቂቃ እንደዚህ በኋላ ይመስለኛል መጣች እኔ ቤት። ማሚዬ ደስ ይበልሽ ቀናኝ እና ስትለኝ በቃ እልል ነው ያልኩት። መሬት ሳምኩኝ። ከዛ እንዴት መክሰስ ልጋብዝሽ ምናምን አለች። መጀመሪያ ተክልዬ ሄደን እናመስግን አልኳት። ተክልዬ እናመስግንና ከዛ ይደርሳል። በቃ በጣም ደስ አለኝ። በጣም ትንሽ እንትን ብላ ነው በጣም ደስ አለኝ። ሄደን ተክልዬ ጸሎት አደረግን። ገድል አነበበችልኝ፣ ሞት አልፈራም የሚል። መኪናዋ አሳይሻለሁ። እንዲህ ዝቅ ብላ ነበር ያቆመቻት። ከዛ ወደ ኋላ ተመለሰች። ጋቢና ነበርኩ። የሆነ ስቅጥጥ ነገር የሚል ጨቅ ያለ ነገር ነበር። ወደ ኋላ ስትመጣና ወርጄ ሌሊ ስትይ ማሚዬ ብላ ችግር የለው ወደፊት እሄዳለሁ ብላ ወደፊት ገና ስትጀምረው ገንዬ ምን እንደተፈጠረ አላውቅም። ምን እንደሆነ አላውቅም። መኪናው በጣም ሽው ብሎ ነው የሄደው። ከዛ ሲሮጥባት ኮሽም ነው ይሄ፣ በጣም ትልቅ ሰፈር ትልቅ ቤቶች አሉና ኮሽም ነው። ሲሮጥባት ወደ ኮሽሙ ተጠጋች።
መኪናው
በቃ እሷ እየነዳ ለማቆም ወደ ኮሽሙ ሲሮጥባት እንዴት ይቆማል? ወንዝ ነው ታች ቀበና ወንዝ ነው፣ ተሻግረሽ ተክልዬ ነው። እንዲህ ሲሮጥባት ጥግ ስትል ተገለበጠ ወደ እኔ። እኔ መስታወት ክፍት ነው፣ ሄጄ ወጣሁ በመስኮት ማለት ነው።
እኔን በቃ ይዞሽ እስቲ
በጣም ደነገጠን። ምንም አልታወቀኝም። እኔ በቃ ወደ እኔ ተገለበጠ፣ እጄ ወጥቷል መሰለኝ።
ወደ ውጪ።
ወደ አዎ።
ቀረጠፈኝ። ይሄ ሁሉ ተቦጭቆ ነበር። ይሄ አዎ ተነስቶ ነበረ። ይሄ ከዚህ እዚህ ተነስተዋል ማለት ነው። ይሄ ስጋው ተነስቶ በኋላ ነው ያየሁት። አልተሰማኝም። በቃ እኔ አሁን እሷ ላይ ነው ያለው አይምሮዬ። በቃና ተዘቅዝቀናል። እንዲህ ወድቆ እንዲህ ወደ ላይ ነው ያለው፣ እግሩ ወደ ላይ። መኪናውን አሳይሻለሁ። መብርሃን ነው የምለው። በቃ እኔ መብርሃን መብርሃን መብርሃን። ከዛ እህቴን አድኑልኝ፣ ብዙ ጮክ ብላ አታወራም ልጅቷ። እህቴን አድኑልኝ፣ እህቴን አድኑልኝ ስል እዛው ዞር ብላ ስታይ ለካ እጄ ተንጠልጥሏል ነው ያየሁት። ወይኔ እጇ ሳየው በቃ ሳትኩኝ፣ ራሴን አላውቅም። ከዛ ክፋቹ በእሷ በኩል እምቢ ይላል፣ በእኔ በኩል ተጨፍልቋል። እምቢ የኔን ስሞክረው ከውስጥ ተከፈተልኝ። ቤልት መፍታቴ ብቻ ነው ማስታወሰው። ተንፏቅቄ ወጣሁ። በቃ ወዲያው የሰፈር ልጆች እዛው ነው ሰፈሬና የሰፈር ልጆች የሆነ ሙስሊም ነበር መሐመድ የሚባል ማሙሽ የሚባል መኪና አምጥተው መግባረ ሰናይ ወሰዱ። ከመግባረ ሰናይ ሚኒሊክ ሄድን። ቢያንስ እኔ ቅርብ እያታለሁ ደውላልኝ ማለት ነው። ታምሜ እንደ በሽተኛ አልነበርኩም ከንዬ። ይህ ልጅ እያስታመመኝ ነው ታደርግልኛለች። ምናልባት ቁርስ ላምጣ ብላ ምሳም ላትመጣ ትችላለች። በእጄ ብር ስላለኝ ስለምትሰጠኝ መሻርፍ ግን ከሱ እያነሳ ይገዛልኛል። ይሄ ቁስል ሲታጠብ ሚኒሊክ ሆስፒታል ይመስክሩ፣ ከአንድ ነርስ በስተቀር ማንም አይነካኝም። ቁስሌ ኃይለኛ ነው። እሷ እፍ እያለች ከኔ ጋር እያለቀሰ ልቤ ይስታል። በልቼ ነው ግድ መታጠብ የምችለው። ለምን ደም ስሩ ተበጣጥሰዋል። ነርቭ ላይ ነው የደረሰው። ሐኪም የመሰከረው ነገር ነው። እዛ ይሄ በቃ አንቺ ከመጣሽ ትወድቂያለሽ። ቁስሌ ከተከፈተ በጣም ያስጠላ ነበር ገንዬ በጣም። እና ስታለሁኝ በቃ መጥቶልኝ ነው እፍ ተብሎ ነው። ቢያንስ ባዘነችልኝ ስቃይን ታውቀዋለች።
እሷ ዳነች?
እሷ ምንም አልሆነችም። ቅጥቅጥ ነው የደረሰበት። ለምን ጥግ ይዛለች ግድግዳውን። ገና ግን እንደተገለበጥ ቃል ገብታልኝ ነበር እስከ ውጭ ድረስ ማሚ አደራሽን ማሚ፣ ደሜ ደም አይደለም በጣም እስከ ሞት ድረስ ነው የደረስኩት። እመቤቴ እሱ ስራ ቀኔ ስላልሆነ ነው እንጂ ስቻለሁ እኔ እስከ ውጭ ድረስ ኢንሹራንስ አለኝ ምናምን ብላ ፖሊስ እየተመላለሰ ሲጠይቀኝ ክሰሻት አልከስም። ለምን አብሬ በልቻለሁ ከእሷ ጋር በእሷ እጅ በልቻለሁ። እንዴት ነው የምከሳት? ኧረ ቤተሰብ ነን አይሆንም እያልኩ በቃ ፖሊሱ በጣም ነበር የሚለምነን። አይሆንም፣ አልተመቻትም። ከኔ ጋር ተኝታ አላስታመመችኝም። ይሄ ልጅ እያስተማመኝ ነው ለካ ኪንታሮት ሞታ ለካ መንሸራተት ዲስኩ እሱ ራሱ ሁላለውና መሬት እየተኛ ነው ያስታመመን። ጠይቃኛለች፣ ተመላልሳለች። እንደ ተጎዳሁት ሳይሆን ለእኔ አላረካኝም። ለምን እኔና እሷ እንተዋወቃለን። ምንም ባላደርኩት ነገር ብዙ ነገር እንትን ብላብኛለች እና ችዬ መልስ ሳልመልስላት እኔ እናቴ ስታሳድገኝ አንድ ቀን አብረሽ ከበላሽ መልስ እንደማይሰጥ ነው። አንቺ አንቺ አይባባልም። ስድስቴ ነው የተሰራልኝ ኦፕሬሽን። ስድስቴ መጀመሪያ ጉብ አለ፣ እሱ level አድርጎት መጀመሪያ አጥንት የሰራልኝ ዶክተር ህላዊ ይባላል አለርት አጥንቱ ተሰራ።
ተነስቶ ተደርጎበታል ከሌላ ቦታ።
ይሄ ታጥፎ ነበር ወደዛ።
እጅሽ?
አዎ፣ አጥንቱ ከተሰራ በኋላ ብረት ገባልኝ። እዚህ እነዚህ የምታያቸው በሞላ ብረት ገባልኝ። ከዛ ይሄ ትልቅ ነበረ፣ ይሄ level ተደረገ። ከዛ ይሄ ሆዴ ተከፍቶ እዚህ ጋር ተከፍቶ ይሄ እዚህ ጋር ተከፍቶ ይሄ እንዲህ ተቀርድዶ እዛ ገባ።
ሆድሽ ምኑ?
ይሄ እጄ ማለት ነው። ለምን ደም ስሩ ስለተበጣጠሰ እንዲያሰራራ ተብሎ ማለት ነው።
ሆድሽ ተከፍቶ እጅሽ ገባ?
እጅ ገባ። ይሄ በዚህ ሰፉት። ይሄ ስጋው ይሄ ክፍት ስጋው እዛ እንደዚህ ለጠፉት። ደም ስሩ ስለተበጣጠሰ ደም ስር አልነበረውም እና ያንሰራራል በእነሱ በሕክምና እሱ ተሰራልኝ። ከዛ ተመልሶ እሱ ካለቀ በኋላ ደግሞ ወጣ። Plastic surgery ተሰራልኝ። ኩፍ ያለ ነው፣ በሂደት ነው። ከዛ ወደ ቤቴ ላኩኝ። እንትኑ ብረቱ ከገባ ሆዴ ከገባ በኋላ ከ21 ቀን በኋላ።
ሆድሽ ውስጥ እንዳለ ቤት ሄድሽ?
ከ21 ቀን አዎ። ልጅ የለኝም ግን ይሄ የወንድሜ ልጅ ነው፣ የእህቴ ልጅ ነው ያለኝ። ይሄ ልጅ ያስታምሞኛል ቤቴ ድረስ ሁለት በግ ስለ ውስጥ በግ ምናምን ስላደረገችልኝ ስለበላው አይደለም፣ ሞራሉ አይበቃኝ ነበር።
ሄድኩኝ። ሶፋ ላይ ነው መተኛት የምችለው። እድሜ ለኢቢኤስ ባለ ሶፋ ነኝ እኔ፣ ባለ ቲቪ ነኝ። በቃ ተስፋ ቆረጥኩ። መኪና ስገለበ በቃ ግዙልኝ አልኩ። ማሽን ሰጥተውኛል። የሰጡኝ ብር በቂ ነበር። እኔ ቤት ሰው የሰጠኝ ብር በቂ ነው ለእኔ። እመቤቴን እንኳን እኔን ሰው እንትን ነበር።
አይዞሽ በእግዚአብሔር፣ በእናትሽ አታልቅሽ።
ግን ይህ ሰው ከመሬት ተነስቶ ይጠላሃል እንዴ? እኔ ይህን አላውቅም። ምንም ሳታጠፊ፣ ምንም ሳታደርጊ፣ ምንም ሳትመልሺ ዝም ብሎ ሰው ከመሬት ተነስቶ ያለ ስሜት ስሜት ይሰጣል። ዝም ብሎ ይጠላሻል። እቺ ልጅ አክብሬያት ነው፣ ከእናቴ ጋር ሁሉ አጣልታኝ ነበረ። አሮጊት እናት አጥቻት ነበረ። በቃ ቤተሰብ እንዳያስታምም ይሄ ልጅ ደከመው አሞኛል እኮ፣ ኪንታሮቴም ዲስኬም እያመመኝ ነው ሲለኝ ደንግጬ በቃ ተሄድ ወደ ሀገር አልኩት። ከእሱ ጋር አይጥና ድመት ሆስፒታል ስትመጣ ምን እንደሆነ ችግሯን አላውቅም። ብሬ እሷ ጋር ነው።
እሷ ጋር ነው ብሩ?
እሷ ጋር ነበር ብሬ በዛ ሰዓት።
ሰው የረዳሽ?
አዎ።
ለምን እሷ ጋር?
ምክንያት ነበረን እሷ ጋር የተቀመጠበት፣ እንደማትወስድብኝ ስለማውቅ። ይሄ አደጋ መጣ። ይሄ ልጅ ሲያስታምመኝ ምንም በቃ ቁርስ ይዤ እመጣለሁ ትልና ትቀርብናለች። መብላት አለብኝ ለመታጠብ። ምሳ ትልና ወይ ወደ እራት ትመጣለች። ቁስሉ እኔ ነኝ የተሸከምኩት፣ እሷ አይደለችም። ህመሙ ስለማይገባት ይመስለኛል። አሁን ልናገር ዛሬ ጠበቂያታለሁ እስከ ዛሬ። ክሰሺ ስትባል አልከሰስኩም። ትመጣና ከእሱ ጋር ምን እንደሆነ እኔ አላውቅም። እዛ ገፈተረችኝ አለኝ በር ላይ፣ በር ላይ ገፈተረችኝ አለኝ። በጣም ግዙፍ ነው፣ ሲኖትራክ ሾፌር ነው። እዛ ዝም አልኳት። ትሄን እመጣለሁ ትልና ወይ ሙዝ ወይ ውሃ ምናምን ይዛ ስትመጣ ይናደዳሉ። ጓደኞቼ የሚመጡ የሚያዩኝ ምናምን ይናደዳሉ። በቃ ለምን የተፈቀደልኝ የበግ ስጋ ነው፣ ወተት ነው፣ እንቁላል ነው። ብር ትተውልኛለች። ችግር የለውም እኮ። ይሄ ልጅ መጀመሪያ ሲያስተማሪ ጥጉዬ ይሄ ሰው ለምን አያርድህም ትለው ነበር። ከዛ በኋላ ለምን እንደጠመደችው እኔ አላውቅም። እና መድኃኒዓለምና እሷ ነው የሚያውቁት። ምን ብላት ነው? ምንም አላልኳትም፣ ግን ታናድደኛለች። ትሪት ማድረግ ነበረባት። የእሷ ስራ ነው እኔ የምሰራው። ለምንድን ነው የምትገላመጠኝ? በዚህ ነው እኔ አላውቅም ችግራቸው ማለት ነው። ጭራሽ ከቤተሰብ ጋር ስንት ነገር አምጥታብኝ ነበር። ቤተሰብ አልመጡም። ሕክምና ውጭ ተፈቅዶልኝ ነበር። የሆነች ሴት ልትወስደኝ ወደ ጣሊያን። አዎ ወደ ጣሊያን አለች፣ አበደች። በቃ ምትረዳኝ የነበረች በቃ ዶክተሯን አናግሩና ልውሰዳት አለች። አይቻልም ተባለ። እሱ አላውቅም።
ለምን ተባለ?
እሷ ናት ያስገባችኝ እዛ ሆስፒታል። በኋላ ነው የምሰማው። ለካ ግማሽ ግማሽ ነው ሕክምና፣ አላውቅም። ግማሽ መንግስት ነው፣ ግማሽ እሷ ነው ለካ።
አሀ፣ ኮሚሽን።
አይደለም፣ ግማሹ መንግስት ነው ያከመኝ።
Okay፣ በኢንሹራንሱ?
ኢንሹራንስ አላየሁም። ኢንሹራንስ አይደለም፣ የመንግስት ሕክምና ነው የታከምኩት እኔ።
እሺ።
ግማሽ በእሷ ክፍያ፣ ግማሽ መንግስት ሲከፈል ነው በኋላ ያወቅነው። እቺ ሰው ካልከሰስኳት፣ ክፉ ካላደረግኳት፣ ገንዬ እህቷ ነኝ፣ ታላቋ ነኝ። እንዲያውም እሱን ነው ተለማምጣ የምትይዝልኝ።
እንዲንከባከብሽ።
24 ሰዓት ነው ከኔ ጋር መሬት እየተኛ። ከባድ ነበር ቁስሌ። ወደ ግራ ወደ ታች አስደናኝ ማሙሽ፣ ወደ ላይ ማሙሽ፣ እንዲህ አድርገኝ ማሙሽ፣ እንዲህ በእናትህ ልቁም፣ በቃ ምንም መተንፈሻ የለውም። 25 ቀን ይሄ ልጅ ይጠላል እንዴ? ያ ሁሉ አለፈ። ገኒ ቤት የገባው አሁንም ብሬ እሷ ጋ ነው። ለቤተሰብ ማደርገውን አድርጌ፣ ለሕክምና ማድረገው አድርጌ፣ ቤቴን አስተካክዬ እሷ ጋ ነው። ይህን ታውቃለች። ከዛ ምን ተባለ ደግሞ፣ ምንድን ነው ይሄ ፊዚዮቴራፒ በቀን 1000 ብር የተወሰነ ቀን ከፈለችልኝ። ትመጣለች። ምርስ ደህና ዋላችሁ እግዚአብሔር ይመስገን መሳብ ሰጣትን ተኮፍሳ ትሄዳለች። ምን ትላለች? እዛ ከፈለችልኝ። የመጀመሪያ 11,000 ብር ነው እንደዚህ ሰው አውጥቼ አላውቅም፣ የለንም። እኔ ቃጽላ ነው የማውቃት። ከዛ በኋላ እንደ ቤተሰብ ሆንን።
ከዛ አምነሽ ገንዘብ እሷ ጋር እንዲገባ አደረግሽ?
አዎ፣ ይሄ ሕክምና እንትን እንዳትልልኝ እንዳላነሳው በቃ እጄ ያልችል ስላለኝ ለሕክምና ወደ ውጭ እንደወጣበት ነው እንድታከም የማህፀኔን።
አንቺ ለምን በራስሽ አላደረግሽውም ነበር ገንዘቡ?
በእኔ ነበርና ገንዬ ለሆነ ጉዳይ በቃ ፈልገው ለእሷ ሰጠኋት። እዛ ሁለቴ ነው ሶስቴ፣ ሁለቴ እንደዚህ ከፈለችልኝ። ከዛ በኋላ የመንግስት ጀምር ያለች አቅሜ አይደለም።
ገንዘቡ እሷ ጋር አለ።
ለምን ብሬን መለሰችልኝ። ብሬን አስገባችልኝ 50 ጨምራ። የሆነ ነገር ስለተወሳሰቡብኝ በብርሽ ታከሚ አለች። ታከሚና ሰጥሻለሁኝ፣ የሆነ ነገር አደርግልሻለሁ፣ በቃ ወድቀሽ አትቀሪም።
ተጨማሪ
ታከሚ፣ የሚያስፈልግሽን አድርጊ። ገንዬ ወተት፣ በግ፣ እንቁላል ነው የሚያስፈልገኝ። በቃ እነዚህ ናቸው የሚያስፈልጉኝ ከመርፌው ከምን ውጭ። የምወስደው የነበረ መርፌ ይሄ እንደ ይሄ ከባድ ቁስለኛ የሚወስደው በጣም የሚያስጠላ የሚያቃጥል፣ ግን በኋላ ለእኔ ነርቭ ሁላ አስይዞኝ ነበር። በጣም ሐኪሞቼ በጣም ስለማሳዝናቸው ይህን ሱስ ይሆንብሻል ተብዬ ነበር። አውቀሽ ገንዬ በየ4 ሰዓቱ ነው የምወጋው። በየ4 ሰዓቱ ነበር የምወጋው። አልችልም በቃ ንፈሪ ነው የሚለው። በቃ ራሴን አላጠፋ ነገር ምንድን ነው በቃ ወጉኝ ስለ ኧረ ጥጉ ተይ ማሚ ተይ ሱስ። እሺ ምንድን ነው ማድረግ ያለብኝ? በዚህ ይሰጠኛል ወይ በዚህ ጭኔ እንትኑ ግሉኮሱ ከሌለ በዚህ በዚህና በዚህ ነበር የሚሰጠኝ። ሽንት ቤት መቀመጥ አልችልም። ማዘር መታጠብ አልችልም። በዚች ናት አልችልም። ሽንት ቤት የኛ የመንግስት ሽንት ቤት ነው ገንዬ፣ ጉድጓዱ አይመችም። የቀበሌ ቤት ነው ቤቴ። ባልዲ ላይ ነበር የምጠቀመው። ባልዲ ላይ የውሃ ባልዲ ወይ ደግሞ የቀለም ቆርቆሮ ሁለት አይነት አለኝ። ቤት ሆስፒታል ሆኜ ልጅ አስቸግሬዋለሁ። እሱ ነው ገላ የሚያጥበኝ፣ እሱ ነው የሚያጥበኝ። ሽንት ቤት ስወጣ አጥቦኝ በስነ ስርዓት ለእናት የማይደረግ በቃ በጣም የሚያሳዝን ልጅ ነው። እንደዚህ ዞሮ በውሃ አድርጎ አጥቦኝ በ wipe ጠርጎልኝ በየደቂቃ ነው ሽንት ቤት የሚሄደው። አለርት የመስገድ የአለርት ሆስፒታል የነበረ ታካሚና ሐኪሙ ይመስክር አንገላትቼዋለሁ።
ማነው እሱ? ምንሽ ነው?
ማሙ ምንም ቤቢ ሳይቶኝ ነው እንትን ይዞኝ ሄደው። 25 ቀን እሱ ነው ያስታመመው። 25 ቀን ከአለርት ጀምረሽ እዛ ማን ነው ጠዋት ተነስቶ አጥቦሽ እንደገና በየደቂቃው ብዙ ውሃ ነው መጠጣው፣ ፈሳሽ ትውሰድ ነው የሚባለው። በቃ ይዞኝ ነው የሚሄደው ወደ ላይ ወደ ታች አድርገ የእሱ በጣም እኔ አላውቅም። መብርሃን ያዘጋጀችልኝ ነው የእሱ ውለታ ምንም ማድረግ አልችልም። እግዚአብሔር እንዲከፍልልኝ ብቻ ነው የምፈልገው። ያለ ስሙ ስም ተሰጥቶት ነው የሄደውና በእኔ የተነሳ ያለ ስም ተሰጥቶት ጭራሽ ብር ፈልጎ ዳኒ እንደመጣ ተደርጎ ነው ሊበላት ነው እንጂ ይሄን ይዤ ምኔን ነው የሚበላው? ሊበላት ነው እንጂ ሊረዳት አይደለም። ምን ማለት ነው? ጠዋት ተነስቶ ሽንት ቤት የሚያሸናኝ እሱ፣ ሌሊት ፖፖ የሚያቀበለኝ እሱ፣ እንዴ የሚጠራርገኝ እሱ ያለ ስሙ ስም ተሰጥቶት ነው የሄደውና በፋሲካ ጾም ሊፈታ አካባቢ ደወለችልኝ። ማሚዬ አሞኛል በጣም እና ጆሮ ላይ የሆነ ነገር አብጦ እነዚህ አሞኝ ነው እና ማንንም የበደልኩት ሰው የለኝም፣ አንቺን ነው እባክሽ ይቅርታ አድርጊልኝ አለች። እናቴን አሳጥታኛለች። ሁለት እህቶች አሉ፣ እነሱን አሳጥታኛለች።
ምንም የማይሆን ነገር አውርታ
የሌለ ነገር ይሄ ልጅ ምን ነው የሚበላው? ገኒ የብሬ እሷ ጋር እኮ ነው። ይሄ ልጅ እኮ እንደ ወንድም ነው የሚያስታምመኝ።
በኋላ ነው ብሩ የመጣው።
በኋላ ቤት ከገባሁ በኋላ እንዴ ትመጣለች ወይ 1,000 የሚሆን 5,000 ካስቀምጣ ከሄደች ትቆያለች አይደል? ችግር የለም። እሱ እኮ ተሸፋፍነን አለፍ ነው ተሸፈነ። ግን ያለ ስሜ ሰታኝ ቤተሰብ ጋር ጣልታኝ እንደገና ተመልሳ ይቅርበኝ አለች። ይቅርበኝ ስትይኝ እኮ እናቴን እኮ አሳጥተሽኛል። እንደዚህ እንደዚህ እኮ ነው ኤቢ ስላት፣ አዎ አናዶኝ ነው እኔ ስለሱ ለምን የእሷን ስራ ሸፍኖ ነው ይሄ ልጅ አለ እነዚህ አናዶኝ ነው ምናምን አለች። በቃ ቢያንስ 40 ደቂቃ ጎረቤት ያለች እሷ ፊት 40 ደቂቃ ነው ያወራነው። ይቅር ይበልሽ አልኳት። እመጣለሁ ማሚ በአካል እመጣለሁ አልወጣልኝም ምናምን አለች። እሺ ለፋሲካ 900 ብር ላከችልኝ። አላወቅኩም። እንዲያውም ልኬልሽ ስትለኝ ሳየው message ውይ እሺ አመሰግናለሁ ድንግል ታክብርልኝ እመጣለሁ አለች። ቀረች። አሁን ለአዲስ ዓመት ደወልኩላት። ቢያንስ ወደ 6 ወር ነው እንደዚህ አልፏታል ማለት ነው። ብሬን እየተጠቀምኩ ነው፣ እየተሰራሁ ነው። እግዚአብሔር ይመስገን። የት ነሽ አላለችኝም። አሁን ማህፀኔ ባሰብኝ።
ጨማ በጣም በጣም።
ዱባይ ሄደሽ ነበር እንዴ?
ዱባይ ሄጄ ነበር ለሕክምና እንዲፈቀድልን ብለን።
መቼ ነው የሄድሽው?
ቢያንስ አይደለም፣ አሁን ነው እንጂ።
በፊት ነው?
ምናልባት እዛ ዱባይ ሕክምናቸው ቆንጆ ነው ተብሎ ማለት ነው። እና ጎረቤት አለችኝ፣ አዎ ጎረቤት አለችኝ፣ እሷ ናት ይዛኝ ሄደችው። እዛ ጓደኛ ዳ ስንሄድ ቪዛ ካልገዛሽ አይሆንም፣ ቢያንስ የ2 አመት ቪዛ ካለሽ መታከም ትችያለሽ በነፃ።
በነፃ?
በነፃ። እና ብር ያስፈልጋል ተባለ። ከየት ነው የማመጣው ብር? ብር የተመናምኑ ትንሽ ነው ያለኝ፣ የለኝም። 200 ማለት የለኝም። ትወጫለሽ፣ ትታከሚያለሽ፣ invitation ይሁን በሆነ ነገር በቃ ትወጫለሽ አለኝ። እሺ አልኩት። ከዛ ግን invitation ሲልክልኝ የሚመለሱ ሰዎች ቪዛ ገባ ወጣ ያሉ ሰዎች ነው የምፈልገው አለኝ። እሱን አደረገን። እድሜ ለማአዚ አዎ ያንቺ ችግር የለውም አለኝ። ተስፋ አደረገን እመቤቴ በጣም በቃ ውይ ተመስገን፣ የሌሊት ተነስቼ ጸሎት ተመስገን በቃ እነሱ ተላከ። ከዛ የሕክምና ተባለ። የሕክምና ጥቁር አንበሳ መስኪ ምን ይሻለኛል መስኪ አበራ ኧረ ቆይ ማሚዬ ብላ ዳንኤል ተገኝን አናገረችው። ዳንኤል ተገኝ ተሯሯጠልኝ። አልጽፍም አለ።
ለምን?
አላውቅም እኔ አልጽፍም ቦርድ አለ። ታዲያ ለምን ምንድን ነው ማድረግ ያለብኝ? ይሄ ቅድመ ካንሰር ስለሆነ አይጻፍም። እዚህ መታከም ቅባት ነው የምታዙልኝ። ገኒ አይድንም። እሺ እስቲ ንገረኝ አልኩት። እነሱ ፊት ለምንድን ነው የማይድነው? ይሄን ንገረኝ ብቻ። ለምንድን ነው የማልድነው? ለምንድን ነው ቁስሉ የማይደርቀው? ለምንድን ነው የምቃጠለው? ይህን ብቻ አስረዳኝ አልኩት። አይ ቁስል ስለሆነ ነው እንጂ አይ አይቻልም፣ እዚህ ሕክምና ስላለ ብሎ ደፈነው። ተሯሩጦ እንደገና በእጄ ተጻፈልኝ። እጄ ቦርድ በዚህ ተጻፈልኝ፣ ተሰጠኝ ቦርዱ። እሱን ይዤ ላኩለት ለልጁ። እሱ ደግሞ አሁን ጭራሽ ምን ይለኛል፣ የምትሄድበት ሀገር ቃል የገቡልኝ ጓደኞቼ ስዊድን ነው ያሉት። እሰይ invitation ካገኘሽማ እዚህ መጥተሽ ታክመሽ ትመለሻለሽ ምናምን ሲሉኝ ተስፋ አደረግን። እኔ አላቅም ስለ ውጭ ሀገር ስለምን የማውቀው ነገር የለም ስለ ሕክምና። ከዚህ በላይ ምንም ልረዳሽ አልችልም። ከሰዎቹ ጋር አውርቼ ስዊድን ያለ ሐኪም ወይ ኖርዌይ ያለው ሐኪም እሱን አናግሬ ነው ልረዳሽ የምችለው እንጂ አልችልም አለኝ። ተስፋ ቆረጥኩኝ። ዛሬ ውጭ ጉዳይ ውዬ መጣሁ።
እሺ ምን አሉ?
ውጭ ጉዳይ አሁን ማመልከቻ አስገቢ አለችኝ። እነሱ ደግሞ ስንጨርስ አሁን የሕክምና ስናስመጣ ከዛ የሕክምና ያስፈልጋል ከውጭ፣ እሱን ደግሞ ስሞክረው ትምጣ የሚል እሱ ያስፈልጋል።
ለሕክምና ትምጣ የሚል
ማንም የለኝም። ታውቂ እንደሆነ ዶክተር ዳንኤልን ጠይቀነው ነበረ።
ዶክተር ዳንኤል ኖርዌይ?
አዎ ስዊድን ነው ያለው አሁን።
አዎ ያዳነኝ በጣም መልካም ሰው።
እኔ ደግሞ የጎረቤቴ ዘመድ ነው እና የጎረቤቴ ዘመድ ባለቤቱ ናት ከኔ ጋር የምትንከራተተው፣ ባሏ እሱም በቃ ታውቀዋለች ስቃይን። ዱባይ ይዛኝ ሄደች ያልኩሽ ሂሩት አይችሉም ትባላለች። አናገር ነው እሱ ደግሞ ከባድ ነው አለን።
ዳኒ okay። ምኑ ነው ከባድ?
ወረቀት እንዲልክልኝ አናግረ ነው ነበረ። እሱም ከባድ ነው አለ። እንግዲህ እኔ እንጃ።
ተመልካቾች አሉ፣ በጣም ብዙ አድናቂዎች አሉ፣ ሰዎች አሉ። በጣም የሚገርም ታሪክ ነው። በእንቅርት ላይ ጆሮ ደግፍ ማለት ይሄ ነው። በጣም ከባድ ነው። በጣም ነው ማዝነው ጽግሽን በዚህ ነገር ላይ በዚህ ሁኔታ ሆነሽ በመገናኘታችን። እግዚአብሔር ግን ሁልጊዜ ዓላማ አለው። አታልቅሺ፣ አታልቅሺ።
እሺ።
ለፈጣሪ በጣም ጸልይ። ሰዎች ይኖራሉ። ፈጣሪ እኮ ሰዎችን ይልካል። ጽጌ ሁሌ አይጨልም አይደል? ሊነጋ ሲል ይጨልማል። ጭልም dark
ለምኛቸዋለሁ። ስለማን ብዬ ሁላ ለምኛለሁ።
እናትሽ አይዞሽ፣ እናትሽ አይዞሽ፣ አታልቅሽ።
ገኒ ፖፖ ላይ ነው የምጠቀመው አሁንም።
አይዞሽ እናቴ።
ለምን በአንድ ጆክ ውሃ ይዤ በአንድ ጆክ መታጠብ ስለማልችል፣ ሽንት ቤት መቀመጥ ስለማልችል፣ በዚህኛው እጄ እንዲህ መታጠብ ስለማልችል፣ በዚህ ጆክ ሊያዝ ብል በዚህ
አይሆንም፣ አይሆንም።
ነገር ስለማይዝልኝ።
አይዞሽ፣ አታልቅሽ። በቃ እናትሽ።
ልጄ ልጄ እናትል ብዬ ነው። ምንም መኖር ለእኔ ምንም ትርጉም የለም። 40 ዓመት አለቀስኩ።
ግድ የለም። እግዚአብሔር ደግሞ በራሱ ያበራዋል። ጊዜ ያለው ግድ የለሽም። ይሄ ያንቺ የኢዮብ ፈተና ነው። ግድ የለም። በጣም እረዳሻለሁ ህመምሽን በጣም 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 በተለይ
መዳን እፈልጋለሁ።
እግዚአብሔር ደግሞ ጊዜ ዓላማ አለው።
ገንዬ መኖር እፈልጋለሁ። ብዙ አላማ አለኝ። መስራት እፈልጋለሁ። እኔ መኖር እፈልጋለሁ።
አሁን ተስፋ የተዋጧል። አሁን የለኝም ተስፋ።
ተስፋ አለሽ፣ አይዞሽ። ተመልካቾቻችን ተስፋ ናቸው። አድናቂዎችሽ ተስፋ ናቸው። አዎ፣ በጣም ትልቅ ስራ ሰርተሻል። እንግዲህ ምን ይደረጋል፣ አንዳንዴ እንደዚህ አድርጎ ያመጣል ፈጣሪ፣ ግን ሰዎችን ያዘጋጃል። እና ያዳኑኝ በጣም ብዙ ሰዎች አሉ፣ ብዙ ረድተውኝ። ዶክተር ዳንኤልን በጣም በቀጥታ በኢንተርኔት የተገናኘን ነው ያከመኝ። የሚገርም አብሮ አደጌ ነው። በዛ ተገናኝተን ነው። በጣም ባለውለታዬ ነው። እጅግ በጣም አመሰግናለሁ። እድሉ access ኡ ካለ ይሄ ነገር የሚቻል ከሆነ ዳንኤል ወደ ችላ ይላል ብዬ ለማሰብ አልችልም። እውነት ለመናገር ስለማውቀው ልቡ የሚችልበት ነገር እሱ የሚችል ካልሆነ ደግሞ በጣም ብዙ በርካታ ኢትዮጵያውያን ኤርትራውያን አሉ በውጭ ሀገር የሚኖሩ፣ በጣም ብዙ ሰዎች ለመርዳት ዝግጁ የሆኑ፣ እንኳን አንቺን ቀርቶ ጽግሽ የትኛውንም ሰው ለመርዳት ዝግጁ የሆኑ በጣም ልበቅን በርካታ ሰዎች አሉ። ታለቅሽ አይገባም፣ ሰዎች እንባሽን ያብሱልሻል ብዬ በጣም አምናለሁ። በትወና እንደዚህ በ art ውስጥ ያለን ሰዎች ሳናውቀው ሰው ልብ ውስጥ እንገባለን። በጣም ድንጉጥ ሰዎች ይፈጥረናል እና እመኝ በፈጣሪ፣ እሱ ደግሞ የሚልካቸው በርካታ ሰዎች አሉ። አይ ነው ማንም ሰው መኖር ይፈልጋል። እንዲህ ስትሆኝ እንዲህ ደግሞ ሲያም ደግሞ በጣም ያጓጓል። እንደዛ ጓጉቼ ያውቀዋለሁ፣ አልቅሼ አውቃለሁ። ታውቂያለሽ፣ ብዙ ታሪክ አሳልፌያለሁ። ግን ይኸው ታሪክ ተለውጦ ድኜ እዚህ ጋር ደርሻለሁ። ጽግሽ ነገ ድነሽ አመሰግናለሁ፣ አዳናችሁኝ፣ ፈጣሪ ለእናንተ እንደው ብድሩን ይክፈላችሁ የምትይበት ቀን ሩቅ አይሆንም። እግዚአብሔር ይረዳሻል። እሺ፣ እነኝህ የምታዩን ተመልካቾቻችን በትወና በጣም የሚገርም ብቃት ነበራት አላት። አሁንም ኢቢኤስ ላይ ቀርባ ነበር፣ ሀና ጋም ቀርበሽ ነበር አውቃለሁኝ። ግን ማንም ሰው አላውቅም። እኔ አሁን ዛሬ ስትመጪ ደንግጫለሁ። እኔ ጽጌን ያው ካንሰር አላት አልዳነችም፣ ላግዛት እስቲ ሰው ህብረተሰቡ ጋር ላቅርባት፣ ለምንድን ነው እስካሁን ሕክምና በደንብ ያላገኘችው የሚል ጥያቄ ስላለ ነው እንድትመጪ ያደረግኩት የነበረውና በፍጹም ይሄኛውን ታሪክ ደግሞ አላውቅም፣ አልሰማሁም።
መኪና
የሰማ ሰው ያለ አይመስለኝም አይደለ? ብቻሽን ታፍነሽ ነው የቆየሽው። ከባድ ነው የነበረው ነገር እና ስለተፈጠረው ነገር በጣም አዝናለሁ፣ በጣም አዝናለሁ። ግን ልብሽን አጠንክሪ እሺ። እንባ ይጎዳሻል። ተስፋ አትቁረጭ። ተመልካቾቻችን እንግዲህ እንደሰማችሁት ነው የጽጌ ታሪክ በጣም ነው የሚገርመው። እንግዲህ በካንሰሩ ስንደነግጥ እንደገና እንዲህ አይነት ችግር መጣ። እንደዚህ ሆኖ ደግሞ መታጠብም የማህፀን ካንሰር ከባድ ነው። ሐኪሞችን ብትሆኑ መቼም የምትችሉትን ያህል ማድረግ አለባችሁ። ማድረግ ያልቻላችሁም ማድረግ ለቻላችሁ ደግሞ እጅግ በጣም አክብሮትና ምስጋና ማቅረብ እፈልጋለሁ። ይነጋል። የታዘብኳቸው ሐኪሞች አሉ። በፊት እኔ ስታከም ያመሰገንኳቸው ሐኪሞች አሉ። እጅግ በጣም የታዘብኳቸው ሐኪሞች አሉ። በጣም ውስጤን የሰበሩት አትድኝም ብሎ ያሉኝ በርካታ ነበሩ። ግን አየሽ አትድኝም ተብዬ ብቻዬን እያወራሁ መንገድ ረጅም መንገድ ሄጃለሁ። አንቲባዮቲክ እየወሰድሽ ነው የምትድኚው ፕሮፌሰር የተባለ በጣም ኢትዮጵያ ውስጥ አለ የተባለ ሰው ብሎኛል። እናገራለሁ አሁን ህመም ስለሚያመኝ ማለት ነው። እና ብቻዬን ልጆቼን በቃ ጥዬ ላልፍ ነው ብዬ ሰው እንዴት አንቲባዮቲክ እስከሚሞት አንቲባዮቲክ እየወሰደ ያልፋል? ሐኪም አይደለሁም ሕክምና አላውቅም፣ ግን መገመት አያቅተኝም። እና ግን እግዚአብሔር ሰዎችን አዘጋጀልኝ እና ህመሜ ታወቀ፣ ህመሜ ታወቀ። እሱ ሳያውቅ ለሕክምና ለምርመራ ወደ ስንት ስምንት ቦታ ሄጄ ገንዘቤን ጨርሼ አትድኝም ተብዬ መጥቼ ግን አንድ ሰው ሰዎች ጠቆመኝ። አንድ ሰው ህይወትሽን ለውጧል ጽግሽ። አንድ ሰው ጠቆመኝ ሐኪሜ ጋር ሰዎች ጠቁመኝ ሄድኩኝ። እግዚአብሔር ይመስገን ለዚህ በቅቻለሁ። በሕክምና ውስጥ ብዙ ነገር አይቻለሁ። እጅግ በጣም ከ90 ምናምን percent በላይ መልካም ሰዎች ደግሞ ከኔ ጋር ነበሩ። ጥቂት ሰዎች ተስፋ ያስቆርጣሉ፣ ጥቂት ሰዎች ደግሞ ተስፋ ይሰጣሉ።
በጣም።
እሺ፣ ጥቂት ሰዎች ምናልባት አንድ ሰው በህይወትሽ ውስጥ ታሪክሽን ይለውጣል። እግዚአብሔር የሚልከው አንድ ሰው ይኖራል። እሺ፣ አታልቅሽ።
እሺ።
ልጅ ስላለ ስለሌለ አይደለም። በቃ እግዚአብሔር አልፈቀደም፣ አልወለድሽም። ብዙ ኢትዮጵያውያን አንቺ ልጆች ናቸው። እሺ፣ እንባሽ እንደዚህ እንዲረግፋል ጀምረን እስከምንጨርስ ማልቀስ የለም።
እሺ።
እሺ፣ ጀምረን እስከምንጨርስ አታልቅሽ። ተመልካቾቻችን የነበርነው አርቲስት ገነት ንጋቱ YouTube channel ላይ ነው። ጽግሽም የሙያ አጋሪ ነች። በጣም ነው የማከብርሽ፣ በጣም ነው የምወድሽ። አዝናለሁ። አግዟት እባካችሁ በቃ።
ከቀለም ፖፖ መነሳት እፈልጋለሁ። ሽንት ቤት ተቀምጬ እንደዚሁ መሽናት እፈልጋለሁ። ከንዬ ይቅርታ።
አግዟት። እዚህ ጋር በተቀመጠው የ account number ሯ ላይ ስልክ መስመሯ ላይ እየደወላችሁ አውሯት፣ አበርቷት። ብቸኝነት ሊያጠቃሽ አይገባም። ገንዘብ ብዙ ጊዜ ሰው ሆኖ አያውቅም። ገንዘብ በሰው በኩል መጥቶ ሰውን ያድናል እንጂ ገንዘብ ፈጣሪና ሰው ሆኖ አያውቅም። ሰዎች ናቸው ከፈጣሪ ቀጥሎ ላንቺ የሚደርሱና ይደርሱልሻል። ስለታፈንሽና ዝም ስላልሽ ስለተቀመጥሽ ነው የሁሉ ነገር የመጣው።
እግዚአብሔር መልካም ነው። አሁንም ዛሬም ይኸውልሽ ባመንሽው ሰው መከዳት ምንም አይደለም።
እሺ።
ለዛ ሰው ግን በፍጹም በ negative ነገር እንዳትመልሽ።
እሺ፣ አልመልስም።
ይቅርታ አድርጊ ለምን መሰለሽ አድርጊ በቃ አሁን ወጣልሽ አይደለ? ወጥቶልሻል። ይቅርታ አድርጊላት።
እሺ።
ይኸውልሽ አንድ step የምትድኝ በይቅርታ በማድረግ ነው።
እሺ።
የነበርነው አርቲስት ገነት ንጋቱ ቻናል ላይ ነው። ጽግሽን እርዷት፣ አግዟት። በጣም አሟታል። እጇን በጣም የሚገርም ነው። እኔ ዛሬ ነው የሰማሁት፣ ዛሬ ነው ያየሁት። በጣም አሞኛል፣ በጣም አዝኛለሁ። ግን አትጨክኑም፣ በእርግጠኝነት አትጨክኑም። እናንተ አሳፍራችሁኝ አታውቁም። በውጭ ሀገር ያላችሁ ወገኖቻችን አግዟት። የሚያስፈልጋትን ነገር አሁን የምትጠይቀውን ነገር ሁሉ እንድታግዟት ነው የምጠይቀው። ከባድ ነው የእሷ ነገር ተናገረችው። ከዚህ በላይ እንግዲህ ምንም ልንል አንችልም እና አትጨክኑም ብዬ አስባለሁ። እና document እንልካለን። የምትችሉትን ገንዘብ እርዷት እና ደግሞ ሕክምናዋን ደግሞ የምታከምበት መንገድ አመቻቹላት ብዬ ነው
ሕክምና ወረቀት ብቻ የሕክምና
የግብዣ የሕክምና የግብዣ ወረቀት
የሕክምና ብቻ ነው።
እዚህ መታ ለማሳከም እንችላለን የሚል ነው።
እኔ እንጃ እንደተመቸው invitation ም ይቻላል መሰለኝ። እኔ አላውቅም፣ እኔ አላውቀውም።
እነሱ ያውቁታል ለነገሩ እዛ ያሉት ሐኪሞች። ግን ወረቀት ሙሉ የሕክምና ወረቀት አለ።
ይኸው
የሕክምና ወረቀቶቿ ህጋዊ ናቸው አሉ። እኛም አይተን ነው ፕሮግራማችን ላይ ያቀረብናት። እባካችሁ በቃ እባካችሁ፣ እኔ ልቤ ተሰብሯል፣ አሞኛል። ግን ደግሞ እንደሚለወጥ አውቃለሁ። ጽግሽ በእግዚአብሔር ተስፋ።
እሺ፣ እግዚአብሔር ታላቅ ነው።
አዎ አሜን።
ክብሩ ስፍት ይበል። እስካሁንም ያቆየኝ እሱ ነው። ርቦኝ አያውቅም። መዳል ነው ያልቻልኩት እንጂ እድሜ ለኢትዮጵያ ሕዝብ እኔ ርቦኝ አያውቅም።
እሰይ
እግዚአብሔር ይመስገን። ከአቅሜ በላይ ስለሆነ ነው። እናንተ ማስቸገር ፈልጌ አይደለም። ከ2 ዓመት በላይ ነው። የኢትዮጵያ ሕዝብም ኤርትራም ሰው የተባለ ሁሉ የሚረዳኝ በጠቀማችሁኝ ባደረጋችሁልኝ ነገር ይሄ አደጋ መጣብኝ። የተወሰነ አድርጋልኛለች፣ አላደረገችልኝም አይደለም። ግን ህመሙ ከባድ ነው፣ ሕክምናው ከባድ ነው። የመንግስት ነው የታከምኩት። ከዛ በኋላ ያለሁት ፊዚዮቴራፒና እንትን ነው የከበደኝና በዛ ነው ከአቅሜ በላይ ስለሆነ ነው። ብቻዬን ነኝ፣ ሰው የለኝም። ታፍኜ አልሞት በቃ ኢትዮጵያዊ ነኝ፣ ሰው ነኝ። ገኒ ስጠራኝ ደስ ነው ያለኝ እኔ እና በቃ ይሄ ነው ወረቀት ነው የምፈልገው።
አይዞሽ፣ ይልኩልሻል፣ ይልኩልሻል።
ገኒ እግዚአብሔር ያክብርልኝ።
እግዚአብሔር ሰዎችን ይልክልሻል። እሺ ጸልይ፣ ፈጣሪን ለምኚ፣ ፈጣሪን እያመሰገንሽ ለምኚ።
እሺ
የበደሉሽን ሁሉ ይቅር በይ።
እሺ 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 ገኒዬ።
በቃ ከዛ ህይወት ይለወጣል። እባካችሁ ይሄን አድርጉላት። ከዚህ በላይ ብዙ መናገር አልችልም። ስለምታደርጉት ነገር ሁሉ በቅድሚያ በጣም አመሰግናለሁ። ጽጌ ድና ታሪኳ ተለውጦ ደግሞ እንግዳ ሆና እንደምትመጣ ተስፋ አደርጋለሁ። ነገም ሌላ ቀን ነው ብዬ አስባለሁ እና ለዛሬ ጨርሰናል። ተመልካቾቻችን ሰላም ነው።